በሪያድ የኢፌዴሪ ኤምባሲ ሹነል ኻዲማት የሚገኙ 11 ዜጎቻችን ያልተከፈላቸው ደሞዝ ከሳውዲ መንግስት ካዝና በድምሩ 403,540 የሳውዲ ሪያል እንዲከፈላቸው አደረገ። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ በዜጎች መብትና ጥቅም ማስጠበቅ በኩል ዜጎች በአሰሪዎቻቸው ያልተከፈላቸውን ደሞዝ እንዲያገኙ በተናጠል ከአሰሪዎቻቸው ጋር በመመካከር ደሞዝ የማስመለስ ስራ ይሰራል። ይህ መንገድ የማይሳካ ከሆነ ከሚመለከታቸው የሳውዲ መንግስት የሰራተኛና ማህበራዊ ሚኒስቴር መስሪያ ቤቶችና ተያያዥ መስሪያ ቤቶች ጋር በመሆን ጥረት በማድረግ ዜጎች ደሞዛቸው ተከፍሏቸው ወደ አገር እንዲሸኙ የማድረግ ስራ ይሰራል። በሪያድ ሹነል ኻዲማት በሳውዲ አረቢያ የሰራተኛና ማህበራዊ ሚኒስቴር ስር የሚተዳደር ሲሆን የቤት ሰራተኞችን የገንዘብ ጥያቄንና ከዚህ ሀገር የመውጣት መብት የሚከታተል ማዕከል ነው። ይህ ማዕከል የራሱ የሆነ የደህንነት፣ የኢሚግሬሽን፣ የቲኬት ቢሮና የራሱ ፍርድ ቤት ያለው ማዕከል ሲሆን ስለ ማዕከሉና ኃላፊነቱን በተመለከተ በኢፌዴሪ ኤምባሲ የጉዳይ አስፈጻሚ የሆኑት አቶ ሸምሱ ሱልጣንን አናግረናቸዋል።
ኃላፊነቱ ዜጎች የገንዘብ ጥያቄ ካላቸው የገንዘብ ጥያቄያቸውን ከስፖንሰሮቻቸው እንዲያገኙ፣ ስፖንሰሮቻቸው ደግሞ ካልከፈሏቸው በሳውዲ አረቢያ መንግስት ካዝና ወይም በካዝና በሚኒስትሮች ተወስኖ በካዝና እንዲከፈላቸው በጣም ኃይለኛ ጥረትና ግፊት የሚያደርግ አንድ ተቋም ነው። ይህ ተቋም ዓለም አቀፍ የሆነ ትልቅ እውቅናና ሽልማት እንደተሰጠው ማዕከሉን በጎበኝንበት ሰዓት አይተነዋል ማለት ነው። ስለዚህ ይህ ማዕከል ኃላፊነቱ በዋናነት የ house maid ኦችን ወይም የቤት ሰራተኞችን መብት፣ የሴቶችን ነው መብት የማስጠበቅ ስራ ነው በብዛት የሚሰራው ማለት ነው። ዋና ኃላፊነቱ እሱን ነው። ሹኡን አልኻዲማት guest house ነው፣ ማቆያ ማዕከል ነው እንጂ እስር ቤት አይደለም። ገብቶ ማየት ደግሞ ቢቻል ጥሩ ነበር ብዬ እላለሁ። ምክንያቱም ማዕከሉ ላይ ለአንዳንዳቸው ሁለት አልጋ፣ ለአንድ ክፍል ለሁለት ሰው፣ አንዳንዴ ሶስትም ሊሆን ይችላል። Just free ነው። እነሱ ቢናገሩ ይችላሉ። ግን issue እሱ አይደለም ነው እነሱ የሚሉት። አሁን ውጭ ላይ የሚወራው እነዛ ውስጥ ያሉትን ራሱ ቢጠየቁ ውስጥ ያለው ነገር በጣም ደስ የሚል ምቾት ያለው መዝናኛ ቦታ አለው ውስጡ ማዕከሉ። WiFi free ያገኛሉ። ያን WiFi free እንደሚያገኙ በነገራችን ላይ የሚለቁትን ቪዲዮዎችን ማየት በቂ ነው። እዛ ነፃ ነው ዋይፋይ የሚያገኙት። ምግብም አላቸው። የምግብ ጫና ብዙም የለም። ሕክምና አለ። ሕክምናም ያገኛሉ። ለምሳሌ የአእምሮ በሽተኞች ታክመው የሚድኑ፣ በጣም serious የሆኑ case ያላቸው የአእምሮ በሽተኞች ድነው የሸኘናቸው አሉ። በዚህ ዓመት ራሱ ሹኡን አልኻዲማት ገብተው የነበሩ ድነው የሸኘናቸው አሉ። ክትትል እየተደረገላቸው ያሉ፣ ገና ያልዳኑም በየጊዜው progress ወይም ለውጥ እያሳዩ ያሉ ዜጎቻችን አሉ።
በሳውዲ አረቢያ በቤት ሰራተኝነት ሲሰሩ የቆዩና በአሰሪዎቻቸው ወርሃዊ ደሞዛቸው ሳይከፈላቸው የቀሩ በሪያድ ከተማ በሚገኘው ሹነል ኻዲማት ውስጥ ደሞዛቸው እንዲከፈላቸውና ወደ አገር እንዲሸኙ ክቡር አምባሳደር አብዱልአዚዝ አህመድና ሌሎችም የኤምባሲው የስራ ኃላፊዎች የዜጎቻችን ጉዳይ ከአንድ ዓመት በላይ ሲከታተሉት እንዲሁም የሚመለከታቸውን የሳውዲ አረቢያ የውጭ ጉዳይና የሰራተኛና ማህበራዊ ልማት ሚኒስተሮችና ሚኒስትር ዴኤታዎችን ሲወተውቱ መቆየታቸው ይታወሳል። ሚስዮኑ የእነዚህ ዜጎች የደሞዝ ጥያቄ ጉዳይ እልባት እንዲያገኝ ጥያቄ ከማቅረብ በተጨማሪ የዜጎቹ እንግልት በተራዘመ ቁጥር የጉዳዩ አሳሳቢነት በተለያዩ ጊዜያት ለእነዚሁ ሚኒስቴር መስሪያ ቤቶችና ለሹነል ኻዲማት ኃላፊዎች ማሳወቁ ይታወቃል።
የሀገሪቷ ሕግ ነው እንግዲህ ምን እያወራን ያለ ነው። ለምን ቶሎ አያመጣ ምናምን ማለት አንችልም። እንግዲህ በዛው ሀገር ሕግ ላይ ገብተን እንትን አንልም እና ይሰጠዋል። ካላመጣ አንድ እድል ይሰጠዋል፣ ይጠበቃል፣ አሕመር ይደረግበታል ማለት ነው። ሌላ ሁለተኛ ችሎት እስኪያመጣ እሷም ትጠራለች፣ ቀን ይሰጣታል። እሷም ተጠርታ የለም ካልመጣ አሕመር ይደረጋል፣ ቀይ ይደረግበታል። ለሁለተኛ ቀጠሮ ይሰጠዋል፣ በዚህ በዚህ ቀን እንዲቀርብ ተብሎ ማለት ነው። ካላመጣ አሁንም 2 ወር 3 ወር ካላመጣ ተስዲር ሕኩም፣ መንግስት በራሱ ይሄን አምኖ ስላላመጣ ተወስኖበታል አይደል? አምኖ ስላመጣ ተስዲር ሕኩም ይደረግበት፣ ኢቃፍ ከደማት ይባላል። System ኦቹ ይዘጉበታል። ሰውየው የዛ ስፖንሰር ሴትም ትሁን ወንድ system ኣቸው ይዘጋል። ኢቃፍ ከደማት ማለት መንግስት አገልግሎቶችን እንዳያገኝ ይደረጋል። ይሄ ሰውዬ መሀል ላይ የሆነ ችግር ቸግሮት by chance ወደ ውጭ ሀገር ሊሄድ ፈልጎ ሊሆን ይችላል። Some ፓስፖርት አልቆበት ሊሆን ይችላል። ያን process ሲፈልግ ኢቃፍ ከደማት ከተደረገበት ሄዶ ካልከፈለ እንትን አይነሳለትም። ይሄን ታውቁታላችሁ፣ አሕመር ይሆናል። ስለዚህ በዛ ሂደት የሚከፍሉም አሉ።
ይሄ ደግሞ ምንም ደግሞ መንግስታዊ አገልግሎት ማይፈልጉት፣ ማያገኙትስ፣ ማይጠይቁት ሰዑዲዎች፣ የዚህ ሀገር ዜጎች ስፖንሰሮች ምን ይደረጋል? መንግስት ካዝና ላይ እስኪወጣ ድረስ መንግስት በራሱ ይከፍልና ያን ሰው ከጊዜ በኋላ በራሱ መንገድ ይቀበለዋል። So አሁን ይሄ ሂደት የፍርድ ሂደት ነው። ያ የፍርድ ሂደት ምን ያህል ጊዜ ነው የሚጠብቀው? Maybe 3 months, 6 months ሊሆን ይቆይ ይችላል። ፍርድ ሂደቱ ከተፈረደ በኋላም ሰውየው ስፖንሰሩ ገንዘብ ካላመጣ፣ ስፖንሰሯ ገንዘብ ካላመጣች መንግስት እስኪከፍል ድረስ፣ መንግስት የሳውዲ መንግስት ካዝና እስኪከፍል ድረስ ይጠበቃል። ስለዚህ አሁን ትልቁ ችግር የነበረው እኛም challenge የተወሰነላቸው 11 ዜጎች ገንዘብ አላችሁ ተብለው ማዕከል ላይ መቆየት የለባቸውም ነው ኤምባሲው እያደረገ የነበረው ጥረት። ክቡር አምባሳደር አብዱልአዚዝ አህመድ የሳውዲ ሰራተኛና ማህበራዊ ጉዳይ ሚኒስትር በተደጋጋሚ ሄደዋል። እነዚህን ዜጎች ስም ዝርዝራቸውን ይዘው ከነ ገንዘብ መጠናቸው፣ እንደዚሁም እናንተም ዜና ላይ ዘግባችሁት ነበር። የሳውዲ ውጭ ጉዳይ ሚኒስቴር መስሪያ ቤቶች ሄደው እንትን ጉዳዮች ይሄን ነገር በሰፊው ተነስቷል። ከፍተኛ ጫና ነው የተደረገው። شؤون الخادمات ኃላፊዎቹ ራሱ ይሄ በእናንተ ደረጃ በቃ እኛ ወስነናል፣ እስከ በሚኒስቴር ደረጃ ሄዳችሁ ጠይቁ ተብለው በሚኒስቴር ደረጃ ነው እንቅስቃሴ የተደረገው። ይሄ ደግሞ በሰፊው በሚዲያም ተነስቷል፣ የተሰራበትም ስራ ነው። የዛኛው cumulative result ነው ይሄ 11ዱ ዜጎቻችን ገንዘባቸውን ወይም ደግሞ የላባቸውን እንዲያገኙ የተደረገው።
በመጨረሻም በዚህ አድካሚ ሆኖም ግን አስደሳች በሆነው የኤምባሲው ውትወታና ግፊት የሳውዲ አረቢያ መንግስት ከራሱ ካዝና ለ11 ኢትዮጵያውያን ዜጎቻችን 403,540 የሳውዲ ሪያል እንዲለቀቅና እንዲከፈላቸው ማድረግ ተችሏል። ኤምባሲው ያስመለሰው የደሞዝ መጠን ከፍተኛው 90,000 ሲሆን ዝቅተኛው 15,000 ነው። ሚስዮኑ በቀጣይ ቀናት በህመም ላይ ያሉና ቀሪ ደሞዛቸው ያልተከፈላቸው ዜጎቻችን ጉዳይ በአፋጣኝ እንዲፈታ ጥረት የሚያደርግ ሲሆን በምን ምክንያት ክፍያቸው እንደሚዘገይ አቶ ሸምሱ ያብራራሉ።
ቀሪዎቹ ያልተከፈለባቸው ምክንያት በፍርድ ሂደት ያለ ነው። አሁን እነዚህ 11ዱ በጣም የቆዩ ናቸው። የቆዩበት ምክንያት አንደኛ ፍርድ ሂደቱ በራሱ የዚች ሀገር፣ ያው እኛ የምኖረው ሳውዲ አረቢያ ነው። ሳውዲ አረቢያ አንድ ሉዓላዊ ሀገር ናት። አንድ ሉዓላዊ ሀገር ደግሞ የራሱ የሚተዳደርበት፣ ሁሉንም ነገር የሚያስኬድበት የራሱ ሕግና ደንብ አለው። በዛች ሀገር ሕግ ነው የምንተዳደረው። ስለዚህ የዚህ ሀገር ሕግ አንድ ሰራተኛ የገንዘብ ጥያቄ ካቀረበ የሚሄድበት step አለ። ያን step ተከትለው የተወሰነላቸው ናቸው እነዚህ። መንግስት እነዚህ ሰዎች፣ እነዚህ ልጆች፣ እነዚህ ዜጎቻችን የቤት ሰራተኞች የገንዘባቸው ወይም ደግሞ መብት አላቸው ብሎ የወሰነላቸው ናቸው የተከፈሉ። ግን ሌሎቹ ቀሪዎቹ በፍርድ ሂደት ያለ ነው፣ in process ነው። በዛ ሂደት ውስጥ ያሉ ናቸው፣ ያላለፉ ያላለቀላቸው ናቸው ማለት ነው እንጂ በዚሁ አጋጣሚ መናገር የምፈልገው ያ ሂደት ሲያልቅ ወይም ደግሞ ሲወሰንላቸው እንዲወሰንላቸውም ያ ውሳኔውም እንዲፋጠን ኤምባሲው የራሱን የሆነ ግፊት አሁንም እያደረገ ነው። ልክ ለእነዚህ እንዲከፈላቸው ግፊት እንዳደረገ ሁሉ ማለት ነው። ሌላ የሚቆዩባቸው ምክንያቶች አንደኛው ስፖንሰራቸው ሁለት ይሆነዋል። System ላይ ያለው ስፖንሰር አንድ ነው፣ ከኢትዮጵያ መጣት ሊሆን ይችላል። ምሰራው ሌላ ጋር ነው። ስለዚህ ያ በጣም አስቸጋሪ ነው የሚሆነው። መጀመሪያ system ላይ ያለው ስፖንሰር ሲጠየቅ ቃሉን ይሰጣል፣ የለኝም የለባትም። ሁለተኛው ስፖንሰር አይመለከተኝም ካለ it takes time። በእንደዚህ ሁኔታ እየተቸገሩ ያሉ አሁን የዘገየባቸው ዜጎች ሁለት አሉ። ማዕከል ላይ ሁለት አሉ። አንዷ ሙሉ ወርቅ ናት እዚህ የተሰበረችዋ፣ ሌላ ስፖንሰር ጋር ነች አካል ጉዳት የደረሰባት። አካል ጉዳት ያደረሰባት ሰውዬ ለሌላ ሰው ነው አስተላልፎ የሰጣት። ያ ሰውዬ እንደገና አሰርቷትም አምጥቶ ነው እዚህ እኛ ጋር ያስቀመጣት። እኛ ወደ ማዕከል አምባሳደር እንግዲህ በኤምባሲ በኩል፣ ፖሊስ ሳይሆን በኤምባሲ በኩል የታመመ በሽተኛ አይገባም ወደ ማዕከሉ። ግን አምባሳደር ከ شؤون الخادمات ኃላፊዎች በተነጋገሩት መሰረት ሶስት ዜጎች፣ ሁለት የአእምሮ በሽተኞች፣ አንድ ደግሞ እቺ ሙሉ ወርቅ እንድትገባ ተደርጓል። ትታከማለች ተብሎ ከዛ አልታከመችም። የራሱን ሂደት አሁንም አምባሳደር ታክማ ገንዘብ የምታገኝበትን ጥረት እየተደረገ ነው። እሱ በሂደት ላይ ያለ ነው። ምን ለማለት ነው? ያ በ special case ስፖንሰሯ ሌላ ነው። እሷ የመጣችበት እዚህ ሀገር የመጣችበት ስፖንሰር ሌላ ነው። System ላይ ያለው ስፖንሰር ያኔ ይለያያል። ሌላም አንድ ጓድ እንደዛው አለች ሸምሲያ የምትባል፣ የእሷም case እንደዛ ነው። ስለዚህ የሚጓተትበት አንዱ ምክንያት አንድ ሁለት ስፖንሰር ጋር የሆነ የሰሩበት ሌላ ጋ ነው፣ ያመጣቸው ሰው ሌላ ጋር تنازل ያላለቀ ማለት ነው። ወይ ስፖንሰሩ shift ያላረጉት ይቆያሉ። ግን የፍርድ ሂደቱ እነዚህ ልጆች አንድ ዓመት ከምናምን እንደቆዩ ሁሉ ያን ያህል ሳይቆይ ፍርድ ሂደታቸው ተፈጽሞ በጊዜ ገንዘብ የሚያገኙበትን ሁኔታ ማድረግ ጥረት ማድረግ ያስፈልጋል። በደንብ መስራት እዚህ ላይ በጣም መስራት ያስፈልጋል ብዬ እላለሁኝ። እየተሰራም ነው ያለው። ከመንግስት ካዝና ገንዘብ ማውጣት ምን ያህል ከባድ ሊሆን እንደሚችል፣ ምን አይነት ጫናዎች ሊሆን እንደሚችል መንግስት ቢሮ ላይ የሰራን ሰዎች በሰፊው እናውቀዋለን። ስለዚህ ከመንግስት የሳውዲ መንግስት ነው እንደዚህ ዜጎች እንዲከፈላቸው የተደረገው፣ በሚስዮኑ ባደረገው ከፍተኛ ጥረት ነው። ይሄ በደንብ ሊሰመርበት የሚገባ ጉዳይ ነው እላለሁ።
ኤምባሲው ይህንን ሲያደርግ ሁሉም ነገር አልጋ ባልጋ ነው ማለት እንደማይቻልና በዚህም ዜጎች ያልተፈለገ እንግልትና መከራ ይወድቃሉ።
እኔ በጣም ትኩረት እንዲሰጠው የምፈልገው ነገር ምንድን ነው? ያለ ኤምባሲው ፎርም እንትን document ሳያሟላ፣ ኤምባሲው ጉዳዮቹን ሳይከታተል የሚፈጸም ነገር የለም። ይሄን ነገር ማንም ሰው እንዲያውቅ እፈልጋለሁኝ። Because ሁሉ ነገር ሲጠየቅ ልጆቹም ይሁን የመንግስቱም አካል communicate የሚያደርገው እኛን ነው የሚያስፈልገውን ነገር። ባለፈው ከምሽቱ 6 ሰዓት ሄጃለሁኝ። አንድ document ጠፍታለች ተብሎ የለችንም ሲሉ 33 ሺህ ሪያል ከምትቀር ያን document ይዤ አምባሳደር ሂድ ብሎኝ ሄጃለሁ። ያቺ document ብትቀር just they delay ያቆዩታላችን እህታችን። ያን አይነት ሂደት አለ። የፍርድ ሂደት ሲኖር ምንም ስራ ቢኖር እቺ ልጅ የመተርጎም ችግር አለባት ድረስ ከተባለ እንደርሳለን። እኛ ፍርድ ቤት ሂደት ማለት ከምንም ነገር እናስቀድመዋለን። ያ የኤምባሲ role መዘንጋት የለበትም። ዝም ብሎ የሚገኝ አይደለም። ሁለተኛ ኤምባሲው በዚች ሀገር ሕግ ላይ ገብቶ ማለት የአንድን ሀገር ዜጋ አፍኖ የሰራተኛችን ደሞዝ ወስደሃል አምጣ ብሎ ለፖሊስ አስገድዶ ማምጣት አይችልም። ይሄ ማንም ሰው ሊያውቀው ይገባል። በሀገሪቷ ሕግ ነው። የገንዘብ ጥያቄ ያለው ሰው መሄድ ባለበት ሕግ ተከትሎ ነው የሚሄደው። ያ ሂደቱ ሊዘገይ ይችላል። የፍርድ ሂደት ነው አይደለም። እዚህ አምጥታችሁ አፍናችሁ መቀበል ትችላላችሁ እንዴ ዘንግዳችሁ ነው እንጂ ሌሎች ኤምባሲዎች በፖሊስ አስይዘው አምጥተው አስገድደው ያስገባሉ የሚባል ነገር የለም። ይሄን እንዲታወቅ ፈልጋለሁ እንደኔ ያ ከገጠመኝ ከዚች experience ኤ ማለት ነው። ስለዚህ እያንዳንዱ ነገር በሂደት ነው ያለው። ሂደቱ delay ሊዘገይ ይችላል። የፍርድ ቤት ሂደት ነው ብያቸው። ፍርድ ቤት እንግዲህ እናውቃለን። ያ ነገር በደንብ ትኩረት ሊሰጥበት ይገባል። አሁንም ቢሆን ጥረቱ ይቀጥላል። ብዙ ዜጎቻችን አሁንም አዲስም እየመጡ ስለሆነ ያው continuous ነው፣ የሚያቆም አይደለም። እነዚህ ተሰጣቸው ተብሎ የሚቆም ነገር አይደለም። ነገም ሌላ ጥያቄ ይመጣል። ስለዚህ follow up ኡ ይቀጥላል ብዬ ነው ማስበው። አመሰግናለሁ።
በቀጣይም በሹነል ኻዲማት ለቀሩት ዜጎቻችን ኤምባሲው ጉዳያቸውን በቅርበት እየተከታተለ ሲሆን ለሁለቱ ታማሚ እህቶች የሹነል ኻዲማት ማዕከል ለክቡር አምባሳደር አብዱልአዚዝ አህመድ ቃል በገባው መሰረት ሕክምና እንዲያገኙና ጎን ለጎንም የደሞዝ ጥያቄያቸው እንዲመለስ ያደርጋል።